የጤና ጉድለት፣
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር
ዋስትና።
የተወለድኩት ቀድሞ በምዕራብ ሸዋ ሀይቆችና ቡታጀራ በሚባል በቀድሞ አጠራሩ፣ አሁን ደግሞ በሶዶ ዳጪ ወረዳ ነው የተወለድኩት። አርሶ አደር ናቸው ወላጆቼ። የትምህርት እድል አልነበረም እዛ አካባቢ በወቅቱ። አሰላ አክስት ነበሩኝ። አክስቴ ጋር መጡኝ። እዚህ የትምህርት እድል አገኘሁኝ። እዚሁ አሰላ ትምህርቴን በአንደኛ ደረጃ ትምህርት ቤት፣ በአሰላ አንደኛ ደረጃ ትምህርት ቤት በሚባል እዛ ተማርኩኝ ከ1 እስከ 6። ብቅል ፋብሪካ ፕሮጀክቱ ተጠናቆ ሲመረቅ ለአካባቢው እንትን ወጣቶች የማስታወቂያ ወጣ። በዛ ማስታወቂያ መሰረት ተወዳድሬ በጥሩ ውጤት አልፌ አንደኛ በመውጣት በምፈልገው የስራ መደብ ላይ ተቀጠርኩ። ሰርቶ ራስን የመቻልና የመለወጥ ፍላጎት ስለነበረኝ ስራ ላይ አነስተኛ ስራዎችንም በመስራት አሳልፌያለሁኝ። ያንን እድል ደግሞ ሳገኝ በጣም በወቅቱ ልዩ ነው። ፋብሪካ ውስጥ መቀጠር በወቅቱ በኢትዮጵያ ብቸኛ የነበረ ፋብሪካ ነው፣ አሰላ ብቅል ፋብሪካ በወቅቱ። እኔ በፋብሪካው እንግዲህ ረጅም ጊዜ ነው ያገለገልኩት። 36 ዓመት ነው።
የአሰላ ብቅል ፋብሪካ የመንግስት የልማት ድርጅት ነበረ። ከግንቦት 24 2010 ጀምሮ ባለው መንግስት ወደ ግል ድርጅቶች የማዛወር አሰራር መሰረት ይህንን ብቅል ፋብሪካ የኦሮሚያ ግብርና ህብረት ስራ ማህበራት ፌዴሬሽን ኃላፊነቱ የተወሰነ በሽያጭ ተዛውሯል። ሰማንያዎች ውስጥ ነው የሚሆነው እና ፕሮጀክቱ ማነው ፋብሪካው አንደኛ ማስፋፊያ ተደርጎለት ነው የመጀመሪያ። በዛ ጊዜ ነው ይህንን ፎቶ የተነሳሁት ለማስታወሻ። በፋብሪካው የስራ አመራር ቦርድ አማካኝነት የተሰጠን የረጅም አመት ማለት ከ30 ዓመት በላይ አገልግሎት የቅን አገልግሎት በመስጠት በሚል በመመረጥ የተሰጠኝ እንትን ነው፣ ስጦታ ማዳሊያ ነው። የግል ድርጅቶች ማህበራዊ ዋስትና ኤጀንሲ መኖሩ እና መቋቋሙ ግል ድርጅቶች ሰራተኞች በማንኛውም ቅጥር ሁኔታ ላይ በአዋጁ መሰረት ተቀጥረው ለሚሰሩ እንደውም ቀድሞ ካልነበረው የተሻለ ዋስትና ነው የሰጠው። እኔም ተራዬ ደርሶኝ ወደ ጡረታ አገልግሎቴን በጡረታ ለመገለል ማስረጃዎችን ይዘን ስንሄድ ይዤ ሲሄድ ከመግቢያ ጀምሮ ነው ባለጉዳይን የሚቀበሉት። በስነ ስርዓት ይቀበላሉ፣ ያከብራሉ። ምክንያቱም በስራ የደከመ ነው፣ ረጅም ጊዜ የሰራ ሰው ነው እዛ እነሱ ጋር የሚሄደው። ስለዚህ አቀባበላቸውም እንደዛ ነው። ይምጡ፣ ወንበር ይሰጡሃል፣ ጥያቄዎችን ይቀበሉሃል፣ መረጃዎችን ያያሉ። መረጃዎችን እዛው ተቀምጠው ነው የጎደለ አለመኖሩን አረጋግጠው መልሱን በአጭር ጊዜ እንደሚሰጡ በስነ ስርዓት ተቀብሎ ይሸኛሉ። በ2ና በ3 ቀን ውስጥ ነው ደውለው የጡረታ መብት ደብተሮ ስለተዘጋጀለው መጥተው ውሰዱ ነው የሚባለው።
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር
ዋስትና።